በምስራቁ ዓለም ግዙፏና በፈጣን እድገት ላይ ያለች የቴክኖሎጂ ከተማ፣ ዘመናዊነትን ከባህል ያጣመረች፣ በ smart ከተማነት መሪ ለመሆን እየተንቀሳቀሰች ያለች፣ ታላላቅ የቴክኖሎጂ ተቋማት የሚገኙባት፣ የስራ ፈጣሪነትንና ጀማሪ ቢዝነሶችን የሚያበረታታ ባህል ያላት የቻይና ድንቅ ከተማ ናት ሼንዘን። Like፣ subscribe፣ comment እያደረጋችሁ አብራችሁን ስትቆዩ ስለዚህች አስገራሚ የቴክኖሎጂ ማዕከል የሆነች ከተማ እንነግራችኋለን። ሼንዘን በዓለማችን ሁለተኛ ግዙፍ ኢኮኖሚ ባለቤቷ ቻይና የምትገኝ፣ በዓለም አቀፍ ደረጃ የቴክኖሎጂ ማዕከልነቷ የምትታወቅ ከተማ ናት። በ1971 ዓ.ም የተመሰረተችው ከተማዋ በዓመቱ ወደ የሀገሪቱ የመጀመሪያዋ ልዩ የኢኮኖሚ ዞንነት ተቀይራለች። የቻይና ተሃድሶ መሪ ከሆኑ ማዕከላት አንዷ የሆነች በእድሜ ትንሽ ከተማ ናት። ባለፉት 40 ዓመታት የቴክኖሎጂ ማዕከልነት ግስጋሴዋ ፈጣን የኢኮኖሚ እድገትና የፈጠራ ማዕከልነት እየታየባትም ጭምር ናት። የቻይና ልዩ የኢኮኖሚ ዞን ከመሆኗ በተጨማሪ ለዓለም ጭምር የቴክኖሎጂ ማዕከልነቷን አስመስክራለች። በዓለም የእድገት ታሪክ ላይም ተአምር እየፈጠረች ያለች ድንቅ ከተማ ናት። ከተማዋ ስራ ፈጣሪነትንና ፈጠራን የሚያበረታታ ባህል ያላት መሆኗም በአጭር ጊዜ ከፍተኛ የሆነ እድገትን ለማስመዝገቧ ምክንያት ነው። ሼንዘን የቻይና ቀዳሚዋና ግዙፏ የቴክኖሎጂ ማዕከል ከመሆኗ ጋር በተያያዘ ለምዕራቡ ዓለም የቴክኖሎጂ ማዕከሏ ስያሜ Silicon Valley of China ተብላ ትጠራለች። የዓለማችን ግዙፍ የቴክኖሎጂ ተቋማት የሚገኙባትም ድንቅ ከተማ ናት። እንደ ቴንሴንትና ህዋዌ የመሳሰሉ የቻይና ግዙፍ የቴክኖሎጂ ተቋማትም በዚህችው ከተማ ይገኛሉ። በ smart ከተማነትም መሪ ስትሆን የፈጠራ ማዕከልም ናት። ሼንዘን ጀማሪ ቢዝነሶችን የሚያበረታታ ባህልና ዝግጁነትም እንዳላት ይነገርላታል። እንደ ልዩ የኢኮኖሚ ዞንነቷ በከተማዋ የሚገኙት ኢንዱስትሪ ፓርኮች በቴክኖሎጂ፣ ሶፍትዌር እና የምርቶች ዲዛይን ዘርፍ ጀማሪ ለሆኑ ተቋማት ድጋፍ የሚሰጡ ናቸው። ከግዙፍ የቴክኖሎጂ ተቋማት ማዕከልነቷ፣ ከ smart ከተማነት ቀዳሚነቷ ባሻገርም የትራንስፖርት ዘርፉ ማዕከልም ናት። ከተማዋ በኤሲያ ፓሲፊክ ቀጠና ዋነኛ የትራንስፖርትና ሎጂስቲክስ ዘርፉ ማዕከልም ናት። የ smart ከተማነት ፕሮጀክቶቿም እንደ artificial intelligence ያሉ ታላላቅ የዘመኑ ቴክኖሎጂዎችን ያካተቱ ናቸው። ከቴክኖሎጂ ተቋማት ማዕከልነቷ ባሻገር ራሷ የቴክኖሎጂ smart ከተማነት ዘርፍ መሪ መሆን ጉዟን በትጋት እያከናወነችም ትገኛለች። በ1971 ዓ.ም የተመሰረተች በእድሜ ትንሽ ከተማ ብትሆንም በልዩ የኢኮኖሚ ዞንነቷ የዓለማችን የቴክኖሎጂ ማዕከል በመሆን ፈጣን እድገትን እያስመዘገበች ትገኛለች። ለፈጠራ ዲዛይን፣ አኒሜሽን፣ ጌሞችና ዲጂታል ባህልም ተወዳዳሪ የሆነ ምቹ ሁኔታ ያለው የኢንዱስትሪ ባህል ያላት ከተማ መሆኗ በልዩነት ይነሳላታል። የቻይናን በቴክኖሎጂ ዘርፍ ቀዳሚ የመሆን ግስጋሴ የምታሳይም ከተማ ሆናለች። የፈጠረችው የኢንዱስትሪና ቴክኖሎጂ ዘርፉ ገበያዋ ለከተማዋ አጠቃላይ ምርት ወይም GDP ትልቅ አበርክቶን እያደረገም ይገኛል። ያሏት የእድገት ጥንካሬዎችም ከሌሎች የቻይና ክፍሎች የበለጠ መሆኑ እየታየ ነው። የወደፊቱ የቴክኖሎጂ እድገት ከአሁኑ ባህሏ የተጣመረላት፣ ፈጠራ በጎዳናዎቿ የሚተነፍሱላት ሼንዘን ከቴክኖሎጂና ፈጠራ ማዕከልነቷ ባሻገርም የጎብኚዎችን ቀልብ መያዝ የሚችሉ ሰው ሰራሽም ተፈጥሯዊም ገጽታዎች አሏት። ከፉቲያን ጎዳናዎቿ እስከ ኒንሻን ከተማዋ ምን ያክል ግዙፍ ወይም ሜትሮፖሊስ ከተማ መሆኗን የሚያስገነዝቡ እይታዎች አሏት። በዚህች ከተማ ጉብኝት የሚያደርጉ ከሆነ ግዙፍ ተቋማትን፣ ባህላዊዎቹን የሀካ መንደሮች፣ አረንጓዴ ፓርኮችን በመመልከት የከተማዋን ድንቅ ገጽታ ያደንቃሉ። በቴክኖሎጂ የሚደመሙ፣ ታሪክ የሚወዱ አሊያም መጓዝን የሚያደንቁ ከሆነም ሼንዘን የምታቀርብለው አታጣም። በየትኛውም መታጠፊያዋ አዳዲስ እይታዎችን፣ ድምፆችን፣ ጣዕሞችን ያገኛሉ። በእያንዳንዷ የጉብኝት ቀኖም አዳዲስ ነገሮችን ሊያዩባት የሚችሉባት ግዙፍ ከተማ ናት። ከእነዚህም የፉቺያን ክልሏ የቴክኖሎጂን ውስብስብነትን ከተፈጥሮ ውበት ያጣመረች ናት። የፉቺያን district የከተማው የ stock exchange ማዕከልና የላሽ ሊያን ሀዋሻን ፓርክ መገኛም ናት። በፉቺያን የሼንዘን Civic Center አስደናቂ የኪነ ህንፃ ዲዛይኖችን ማየትም ይችላሉ። ዘመናዊ የኪነ ህንፃ ውበትን ሊያዩባት የሚችሉበትም ማዕከል ነው። አስደናቂ ከባቢውን እያስተዋሉ የዘመኑን የውበት ደረጃ ሊያዩበት የሚችሉበትም ስፍራ ነው።
አስደናቂውን የከተማዋን የምሽት ሕይወት ገጽታንም በኮኮ ፓርክ በሚገኙ ድንቅ ሬስቶራንቶች እራትዎን ተመግበው ሊያስተውሉ ይችላሉ። በአስደናቂ ቴክኖሎጂዎች በተሞላችው የሼንዠን ክፍል ናንሻን ደግሞ ግብይት ሊያደርጉ በገጽታዋ ሊደነቁ ይችላሉ። ሼንዠን የከተማ ባህልን ከመጨረሻዎቹ ቴክኖሎጂዎች አዋህዳ ድንቅ ተሞክሮን የምትሰጥ ከተማ ሆናለች። ይህንንም ጎብኚዎቿ ይመሰክሩላታል። በከተማዋ በሲቲ ሃርበር ደግሞ በምሽት አስደናቂ ብርሃን show ሊዝናኑ ይችላሉ። በብርሃንና ድምፅ ውህደት ያማረ ምሽትን ሊያሳልፉም ይቻለውታል። በሲቲ ሃርበር በግዢና በተዝናኖት ተግባራትም ሊዝናኑ ይችላሉ። ሼንዠን እንደ ዘመናዊነቷ ሁሉ የባህላዊና ተፈጥሯዊ ስፍራዎችን ያካተተች መሆኗ ሌላኛው ውበቷ ነው። ከነዚህም ከሆንግ ኮንግ ወደ ሼንዠን መግቢያ የሆነችው ሎሁ ዘመናዊነትን ከባህል አጣምራ በመያዟ ትደነቃለች። በሎሁ ገበያዎች፣ ፓርኮች፣ የባህል እይታዎች የሼንዠንን ትላንትናና ዛሬን አጣምረው ያሳያሉ። በሎሁ የሼንዠን ክፍል ከገበያዎቿ ሊገበዩ፣ በፓርኮቿ መንፈስዎን ሊያድሱ፣ ባህላዊ ትዕይንቶችን ሊያስተውሉ፣ በከተማዋ ገጽታ እየተደመሙ ሊዝናኑ የሚችሉበት አማራጭ ብዙ ነው። ዘመናዊነትን ከባህል ተጣምረው በአንድ ስፍራ እንዲያዩቸውም እድል ትሰጣለች። በሼንዠን የግብይት ስፍራዎችን እንደ ግዙፍ ከተማነቷ መመልከት የተለመደ ከመሆኑም በተጨማሪ ከባህላዊ የእጅ ስራ ውጤቶች እስከ ተራቀቁ የቴክኖሎጂ ውጤቶች ለመሸመት ይችላሉ። የዶንግሜን pedestrian መንገድ ደግሞ ለተለያዩ ግብይቶች፣ ባህላዊ የእጅ ስራ ውጤቶችን ለመግዛት፣ የተለያዩ snack ኦችን ለማጣጣም የሚመከር እውቅና አስገራሚ የገበያ ድባብ ያለው የሼንዠን ክፍልም ነው። በዚህች የቻይና ግዙፍ የቴክኖሎጂ ከተማ ሰማይ ጠቀስ ፎቆችን መመልከትም እንግዳ ነገር አይደለም። በተለይም ኪንግ ኬ 100 አስደናቂ እይታ ያለው የከተማዋ ሰማይ ጠቀስ ፎቅ ነው። የዚህች ከተማ ጎብኚ ከሆኑም በኪንግ ኬ 100 እይታ እንዲደመሙ ይመከራሉ። በዚህ ስፍራ እጅን ባፍ የሚያስጭኑ የከተማዋን እይታዎችም ያገኛሉ። በቅርቡም በሰላማዊ የሊዥ ፓርክ የተዝናኖት ጊዜን ማሳለፍ የሚችሉ ይሆናል። በከተማዋ የሰማይ ጠቀሱ ኪንግ ኬ 100 እይታ ተደመው በሊዥ ፓርክ የተፈጥሮ እይታ ውስጥ መዝናናት ልዩ ስሜትን የሚሰጥ ተሞክሮ ነው። ዘመናዊነትን ከባህል ባስተሳሰረችው የከተማዋ ክፍል ሎሁ የከተማዋን የምሽት አስደናቂ ሕይወት ገጽታ መቃኘትም ይችላሉ። በእውቅ የከተማዋ መንገዶች እየተጓዙ ዓለም አቀፍ እውቅና ያላቸውን የጎዳና ምግቦች ያጣጥማሉ። በጎዳና ላይ የምግብ ገበያዋም ይዝናናሉ። አካባቢያዊና ዓለም አቀፋዊ ምግቦችም እርስዎን የሚጠብቁ ይሆናል። በሼንዠን ከተማ ቆይታው ወደ ሎንጋንግና ፒንግሻን ጎራ ካሉ ደግሞ የከተማዋን ቅርሶች ለማየት እድል ያገኛሉ። የስፍራዎቹ ተፈጥሯዊ መልክዓ ምድርም እይታ ያስደምመውታል። ሎንጋንግና ፔዴሻን የከተማዋን የባህል ጥልቀትና አይተኬ ውበት ሊገነዘቡባቸው የሚችሉባቸው ስፍራዎች ናቸው። ሼንዠን ቴክኖሎጂን ከባህል፣ ተፈጥሮን ከ smart ከተማነት ያጣመረች ከተማ መሆኗን ለመመስከርም ይገደዳሉ። በከተማዋ በሚገኙት ጥንታዊዎቹ የሀካ መንደሮች በመዛወር ደግሞ የሼንዠንን ሌላ ገጽታ ማስተዋል ይችላሉ። በሀካ መንደሮች የነዋሪዎቹን ዘመናት የተሻገረ ትውፊታዊ የህይወት ዘይቤን ከእድሜ ጠገቡ ታሪካቸው ጋር ለመቃኘት ይችላሉ። በደንብ የተሰናሰለ ኪነ ህንፃዋ ውበትን ከትውልድ ወደ ትውልድ በዘመናት ሂደት የተሸጋገሩ ባህላዊ ተግባራትን የማየት እድሉንም ያገኛሉ። የሼንዠንን ወታደራዊ ትላንት ለማስተዋል ከፈለጉም ወደ ዳፐንግ Fortress መጓዝ ይኖርብዎታል። በዚያም ምንም እንኳን የሼንዠን ከተማ የግማሽ ክፍለ ዘመን ዕድሜ ያላት ብትሆንም የቀደሙ ወታደራዊ ስፍራዎቿን ለማየት ይችላሉ። ባህር ዳርቻዎችንም ቢሆን በዳፐንግ Fortress ለማየት ይችላሉ። ወታደራዊ ስፍራዎችን ከጎበኙ በኋላ በተፈጥሮ ውበትን ከተጎናጸፉት የባህር ዳርቻ ስፍራዎች የባህር አየርን እየተነፈሱ የዳርቻ እይታዎችን እያጣጣሙ መዝናናትም የሼንዠን ከተማ ጉብኝቶ መብት ነው። በዚህች የቻይና አስደናቂ ከተማ ራትዎን በአካባቢያዊ ሬስቶራንት በማድረግም የአካባቢውን ባህላዊ የምግብ ጣዕም በማጣጣም ሊዝናኑ ይችላሉ። ምክንያቱም ሼንዠን ዘመናዊውንም ባህላዊውንም ጣዕም ለእርስዎ አቅርባለች። በሌላ በኩል በከተማዋ በሚኖሩት ቆይታ ከሌሎች ጎብኚዎች ጋር ያገኙትን ዘመናዊነትን ከባህል ያጣመረ ተሞክሮን በማጋራት ሌላ ተዝናኖትን ለመፍጠር ይችላሉ። ሼንዠን ባሏት ሆቴሎች የቅንጦት ቁርስን ልታቀርብልዎትም ዝግጁ ናት። ባሉበት ሆቴል የቅንጦት ቁርስዎን አጣጥመው ወደ አሻዎት የከተማዋ ክፍል ተጉዘው ጉብኝትም ሆነ ግብይት ማድረግም የእርስዎ ምርጫ ነው።
አካባቢያዊ የከተማዋ ስፓዎችም ሆነ ሻይ ቤቶችም ቢሆኑ እርስዎ እንደ ጎብኝነቶ እረፍት እንዲሰማዎት የሚጠብቁ ናቸው። ይህንን ሁሉ የተዝናኖት አማራጭ ከቴክኖሎጂ ማዕከልነትና የ smart city መሪነት ጋር አጣምራ የያዘችው ከተማ ባህልን ከዘመናዊነት አዋህዳ ትላልቅ የቴክኖሎጂ ተቋማትን እንዳቀፈች፣ ለወደፊቱም ታላላቅ ማዕከላትን በመገንባት በቴክኖሎጂ ዘርፍም በጎብኚዎች ዓይንም ተመራጭ ለመሆን አቅዳ እየሰራች ያለች በፈጣን እድገት ላይ የምትገኝ የቻይና ድንቅ ከተማ ናት ሼንዘን። ዛሬ ላይ ባህልን ከዘመናዊነት ያጣመረ ድንቅ ገጽታ ያላት ሼንዘን ፖሊሲ አውጪዎቿ ከተማዋ ለወደፊቱም ቢሆን በዓለም አቀፍ ደረጃ የኢንዱስትሪና ቴክኖሎጂ ማዕከልነቷንና ከተማነቷን አስጠብቃ እንድትቆይ ምቹ ባህል እንዲኖራት አልመው እየሰሩላት ነው። ከተማዋ New 10 Cultural Facilities የተሰኙ ድንቅ ማዕከላትን የመገንባት እቅድንም ይዛለች። ይህም ወደፊት ሲከናወን ለከተማዋ ሌላ ውበትን የሚጨምር አስደናቂ ገጽታን የሚያክል መሆኑ ይነገራል። ከእነዚህም የማዕከሉ ስፍራዎች የኦፔራ ማዕከል ሼንዘን Opera House፣ የሙዚቃ ማዕከል ሼንዘን Conservatory of Music፣ የትርኢት ማዕከል ሼንዘን Reform and Opening Up Exhibition Hall፣ የፈጠራ ንድፍ ማዕከል ሼንዘን Creative Design Hall፣ ሙዚየም፣ የመጽሐፍ ከተማ፣ የፈጠራና የፈጠራ ዲዛይን አካዳሚ፣ የቴክኖሎጂ ብሎም የጥበብ የተፈጥሮ ሙዚየሞችን ማዕከላትን ለመገንባት አቅዳ ለወደፊቱም ቢሆን ቀዳሚ የቴክኖሎጂና smart ከተማ መሆኗን ለማስጠበቅ እየሰራች ነው። በሌላ በኩል የስፖርትና የባህል ማዕከላትንም በመገንባት ረገድም አቅዳ እየተንቀሳቀሰች ያለች ከተማ ናት። ዓለም አቀፋዊ፣ ቀጠናዊ የባህል ማዕከላትን ብሎም የዓለም አቀፍ የቴክኖሎጂና ፈጠራ ማዕከላት መሪ ከተሞችን ማዕከላት የሚተካከሉ ተቋማት ነው ያላት የመገንባት እቅድ። ሼንዘን ቴክኖሎጂን ከባህል ያጣመረው ግዙፍ የከተማነቷ ገጽታ ሳይበቃት ነገም በቴክኖሎጂና በ smart ከተማነት ማዕከልነቷን አስጠብቃ ቀዳሚ ከተማ ለመሆን እየሰራች ያለች የቻይና የምስራቁ ዓለም የቴክኖሎጂ ማዕከል Silicon Valley of China ተብላ የምትጠራ ድንቅ ከተማ ናት። Like፣ subscribe፣ comment ማድረጋችሁ አይዘንጋ። ሰላም ቆዩን።